ልሰናበት ነው የመጣሁት።
ለምን ልትሄጂ? ከእሱ ጋር ልትሄጂ?
አዎ።
አንቺ ከቅዱስ ጋር አዲስ ህይወት ጀምረሻል አይደል? ጀምረሻል።
አዎ።
እሺ ምን አድርግ ነው የምትይኝ?
መሄዴን ትፈልገዋለህ?
እሺ ቻው ልትይ ነው አይደል?
አዎ።
ቻው ልትይ መሄዴን ትፈልገዋለሽ። Already እኮ ሄደሻል እንዴ? እኔ ቆይ እሺ አንቺ የራስሽን ህይወት የጀመርሽ ልጅ መጥቼ ይቅርታ ምን ምን ብልሽ እኮ ምንም ነገር የሚለወጥ ነገር የለም አይደል?
ጓት በል እሺ
እኮ ምንም የሚለወጥ ነገር የለም እኮ ይቅርታም ብል ምንም ብል እኮ የራስሽን ህይወት ጀምረሻል አይደለ? ምን አድርግ ነው የምትሉኝ? እኔ ቅዱስንም አሁንም ስርዓቱን ካልያዘ አስደብረዋለሁ፣ እነግርሻለሁ ደግሜ።
ከዚህ በኋላ እኮ ምንም የሚያደባብር ነገር የለም።
ከኔ ጋር ድጋሚ የሚነካካኝ ከሆነ አይደለም ቅዱስ ማንንም ነው የማልሰማው፣ ልንገርሽ።
ቻው ልለው ስለጠራው ተናደደ።
ቻው። እሺ ምን እንድጠብቅ ነው? እኔ እኮ ምን እንድልሽ ነው የጠበቅሽው ሃይሚ? ቻው። እዚህ ከማጋም ትሄጂ መሰለሽ?
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ መጥቻለሁኝ። የመጣሁበት ምክንያት እንግዲህ ያው ግልጽ ነው፣ አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። ምክንያቱም እየተናደዳችሁብኝ የነበራችሁ ሰዎችም ነበራችሁ እና የተቀየማችሁኝም ሰዎች ትኖራላችሁ ብዬ አስባለሁኝ። ምክንያቱም ያው ከአንዴም ሁለቴ ብሩኬን እየጠራሁኝ አስንቄዋለሁ ነው የሚባለው ወይስ ምንድን ነው የሚባለው አላቅም። ብቻ ለሰዎች ደስታ ስትሉ ሰዎችንም መስዋዕት ማድረግ አንዳንዴ አላግባብነት ነው ብዬ አስባለሁ እና ጥሩ ነገር አላደረኩኝም። ያው ትናንትናም በተፈጠረው ነገር ከትናንት ወዲያም በተፈጠረው ነገር እኔ ነበርኩ እየደወልኩኝ ብሩኬን ስጠራው የነበረው። በሰዓቱ በጣም ተናድጄበት ነበረ። ምክንያቱም ስሜታዊ ሆኖ ምናምን ቅዱስ ላይ እጁን ሰንዝሮ ምናምን መቶት ነው የሄደው። ግን ያም ሆነ እኔ እየነገርኩት ነበረ ለቅዱስ ይሄ እንደዚህ አይነት ነገሮች ይፈጠራሉ ብዬ እያሰብኩኝ ስለነበረ ተወው በስልክ ነግረውና ከዛ በምሄድ ሰዓት ቻው ብዬው መሄድም ካለብኝ ቻው ብዬው ተሰናብቼው እሄዳለሁ። ግን በስልክ ላሳውቀው አንተ ባለህበት መምጣቱ አስፈላጊ አይደለም ብዬ እያወራሁኝ ነበር። መጀመሪያም ያው ቅዱስ ሊሰማኝ አልቻለም እና እንግዲህ ትናንት የተፈጠረውን አይታችኋል። እንግዲህ በማን መናደድ እንዳለብኝ እራሱ አላውቅም። ምክንያቱም እኔ ለቅዱስም አስቀድሜ ነግሬዋለሁ፣ ተው ይቅር አንጥረው ምናምን።
ስከፍት እነሱ ናቸው ሩታ
እንደዚህ መቆጣት አይጠበቅብህም እኮ።
አሁን ለመጨቃጨቅ ምናምን አይደለም።
ለሌላ ነገር ብንመጣ ኖሮ ቀጥታ እናንተንም ከነ ምናምናችሁ ይዘናችሁ እንወጣ ነበር። ለሌላ ነገር አይደለም የመጣነው። ልጅ አለ ተብሎ ይወራል። ብዙ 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 አይነት ወሬ ነው እየተወራ።
እኛ ሰምተን እንዳልሰማን ነው ዝም እያልን ያለ ነው።
መደበቅ የለብህም ነበር።
ይህን ጉዳይ እዚህ ቤት ውስጥ ማውራት አልችልም። ውጣና ሌላ ቦታ ነው።
የትም አልወጣም።
እዚህ ቤት የገባንበት ምክንያት ይኸውልህ እሷ ያላትን ዕቃ
እኛ ነው። ይኸውልህ ሩታ እንድትናገር እኮ ፈቀድንላት ሳምንቱን።
ሩታ ነው መናገር ያለባት። በቀደም የተፈጠረው ነገር ግን ደግሞ አሁን እሷ ነች መናገር።
ይኸውልህ ቤታችሁ ድረስ መተን መበጣበጥ አንፈልግም እኛ እንደዛ አይነት
እኔ አልፈልገውም፣ እሱን አልፈልግም። ለምን አንቺ ብቻሽን ከምታገኘው እኩል አናገኘውም እንዴ?
ለማ እንዴ እንደዚህ አይነት አሁን ስትነግረው ባንዴ ምናምን የሆነ አላ ሊናደድ ይችላል።
እሺ ሳልነግረው ብንሄድ ይሻላል።
ትዕግስተኛ ሳልነግረውማ በፍጹም አልሄድም።
እሺ ነይ እንሂድ በቃ። ልንወጣ ነው ካካ።
ለምን የት ነው የምትሄጂው? እንደውም እኮ ይሄ ነው ንቀቱ። ጠርተህ ና ልወስዳት ነው ምናምን እና ፍቃድላት ነው የሚመስለው።
ይሄ ነው ንቀቱ። አይ
ነው። እሺ መጣሁ። እሺ ከዛስ እንድናደድ እንዳበድ ነው እና ታዲያ እና ንቀት እኮ ነው፣ በጣም ከባድ ንቀት እኮ ነው።
ለምንድን ነው የምታብደው? ለምንድን ነው የምታብደው? አይደለም like መጥራታችን ለምንድን ነው የምታብደው?
እኔ እኮ ወይ አባቱ አይደለሁም አይደለ? መጣ እያስፈቀድከኝ ያለው ይባላል።
ሂድ በቃ ብሩኬ ሂድ በቃ።
በእናትሽ ወደዛ ዕቃ አይደለሁም ሂድ በቃ ና በቃ ምናምን የምትይኝ።
እሺ በስተት ነው በቃ እሱ ነው ሲጀምር
ቻው በላት። እሺ ቻው በላት።
ከዛሬ በኋላ ብንከባበር ይሻላል። እኔና እስካሁን በጣም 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 ማለት ነው አክብሬ ዝም ብያለሁ።
አንዴ ነይ ሃይሚ።
እኔ
ለምንድን ነው እንዴ ልትደባደብ እንዴ? ስነ ስርዓት ይኑርህ ቅዱስ። እረፍ ብሩኬ ልቀቀው።
ምን እሺ አውራኛ።
ሰላም ውደኛ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ዛሬ እንግዲህ ለየት ባለ ሀሳብ መጥቻለሁ። Like ከዚህ በፊት እስካሁን ብዙ